ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለቱ ዜና እነሆ። በዚህ ሳምንት ለኢህአዴግ ስርዓት በመቃወም በርከት ያሉ ወጣት ዜጎቻችን ወደ ትግራይ ህዝብ ዲሞክራሲያዊ ንቅናቄ እንደተቀላቀሉ ሪፖርተራችን ከትህዴን ማሰልጠኛ ማዕከል ገለጸ። ወደ ትህዴን ማሰልጠኛ ማዕከል ከተቀላቀሉ ወጣት ዜጎቻችን መካከል የተወሰኑትን ለመጥቀስ ያህል፣ ወጣት ጎደዳይ ተስፋይ ግርማይ ከአማራ ክልል ሰሜን ጎንደር ዞን ደባርቅ ወረዳ አባይ ሰቆር ቀበሌ፣ ዳንኤል ሰለለው ገብረ ኪዳን ከትግራይ ክልል ምዕራባዊ ዞን ሰቲት ሑመራ ወረዳ 02 ቀበሌ ቀጠና 2፣ ክብሮም አረጋይ ገብረ ዋህድ ከትግራይ ምዕራባዊ ዞን ሰቲት ሑመራ ወረዳ 03 ቀበሌ ቀጠና 5፣ ማሙሻ አሸናፊ ቸኮል ከአማራ ክልል ሰሜን ጎንደር ዞን ቀራቅር ወረዳ ሰፈራ ቀበሌ ቀጠና ሰፈራ ሊቃ፣ ገብረ ሕይወት ነጋ ገረምቼኤል በትግራይ ምዕራባዊ ዞን ዓዲ ረመጽ ወረዳ ሽሬላ ቀበሌ ዓዲ ጢኖ ቀጠና፣ ክብሮም ካሕሳይ ገብረሃንስና ባህረ አማር ጋሼ ሁለቱም ከትግራይ ምዕራባዊ ዞን ቃፍታ ሑመራ ወረዳ ዓዲ ገሹ ቀበሌ፣ አታሉ ተስፋ አሰፋ ከአማራ ክልል ሰሜን ጎንደር ዞን ቀራቅር ወረዳ ሸኒ ቀበሌ፣ መንገሻ ሓጎስ ተጋዳየ ከትግራይ ምዕራባዊ ዞን ጸለምቲ ወረዳ ሰፊኻ ቀበሌ፣ መኮንን ኣዱኛ ኪደ ከትግራይ ምዕራባዊ ዞን ጸለምቲ ወረዳ እንዳ መድሃኔ ዓለም ቀበሌ ዓዲ ግርማይ ቀጠና፣ ትርሓስ ድራር ብርሃነ ከትግራይ ሰሜናዊ ምዕራብ ዞን ታሕታይ ኣድያቦ ወረዳ ኣደመይቲ ቀበሌ ምልጻይ ቀጠና፣ በርሂ ወልዳይ ገብሩ ከትግራይ ማዕከላዊ ዞን ወርዒ ለኸ ወረዳ ወርዒ ቀበሌ ዓዲ ስመ አስራትና ሌሎችም የሚገኙባቸው ወጣት ሆነው፣ እነዚህ ወጣቶች ከትህዴን ጋር ተሰልፈው ለመታገል ያስገደዳቸው ዋነኛ ምክንያት ሲገልጹ፣ በአሁኑ ጊዜ ሀገራችን ባለው ጸረ ሕዝብ ስርዓትና በተከሰተው ድህነት ምክንያት በርካታ ሴቶች የሚገኙባቸው ወጣቶች ሀገራቸውን ትተው እግራቸው ወደ አመራቸው እየተሰደዱ መሆናቸውንና ለራሳቸው ደግሞ ወደ ስደት ከመሄድ ይልቅ መሳሪያ አንግተውና ወገባቸውን አጥብቀው ይህንን ለሕዝብና ለሀገር መንቀርሳ የሆነው ገዢውን የኢህአዴግ ስርዓት ከስር መሰረቱ ለመገርሰስ ጊዜውና አማራጩ አሁን መሆኑን ተረድተው ወደ ትህዴን ለመቀላቀል እንደወሰኑ ገልጸዋል። በተለይ ደግሞ ወጣት አታሉ ተስፋ እንደገለጸው፣ አንድን ዜጋ በአንድ ቦታ ለ6 ወር ያህል ከተቀመጠ መታወቂያ ካርድ እንደሚሰጠው የስርዓቱ ሕግ ቢያስቀምጥም ቅሉ፣ እኛ ግን እድሪስ የተባለው ቦታ አንድ ዓመት ያህል ተቀምጠን መታወቂያ ካርድ እንዳንወስድ ተከልክለናል። በስብሰባ ወቅት ከነዋሪው ሕዝብ ጋር እንዳንሰበሰብ ተከልክለናል። እንደ ጠላት እየታየን ተነጥለን ስንኖር ቆይተናል ሲል መግለጹን ሪፖርተራችን ከማሰልጠኛ ማዕከል ጨምሮ አስረድተዋል። ሀገራችንና ሕዝባችን ማዳን ዓላማ አድርገን በአንድ እንሰራለን በሚል መሪ ቃል ትህዴን ጨምሮ አምስት የትጥቅ ትግል የሚያካሂዱ የኢትዮጵያ ተቃዋሚ ድርጅቶች እየተወያዩ መሆናቸውን ተገለጸ። የአንድነት፣ መከባበር፣ መቻቻልና የነጻነት ተምሳሌት የሆነችው ሀገራችን ኢትዮጵያ ጸረ ሕዝብ ዓላማቸውን ለማሳካትና የስልጣን ዕድሜያቸውን ለማራዘም ላይና ታች እየተወራጩ የሚገኙት የህወሓት ኢህአዴግ ቡድን ሀገሪቱና ሕዝቡን ከመቼም ጊዜ በላይ በከፋ ደረጃ ላይ ማድረሳቸውን አምስቱ ተቃዋሚ ድርጅቶች መግለጻቸውን የተገኘው መረጃ አስታወቀ። ሀገሪቱና ሕዝቡ በእንደዚህ አይነት የከፋ ሁኔታ መቀጠል የለበትም፣ የህወሓት ኢህአዴግ የግፍ አገዛዝ ሊበቃ ይገባል በሚል ቀደም ብለው ስርዓቱን በትጥቅ ትግል እየታገሉ የሚገኙት ድርጅቶቹ ህዝቡ ወደ አንድ አስተሳሰብ በማምጣት ሀገሪቷ ነጻ የምትወጣበት ጊዜ አሁን መሆኑንና በስልጣን ላይ ያለው የስርዓት ለማስወገድ በሚደረገው ትግል ላይ ተባብረን መስራት ይጠበቅብናል በሚል ውይይት ላይ መሆናቸውን ለማወቅ ተችለዋል። ስልጣን ላይ የሚገኘው የህወሓት ኢህአዴግ ቡድን ለማስወገድ በትብብር፣ በጥምረትና ብሎም በውህደት ለመስራት የሚያስችላቸው ሁኔታ ላይ እየተወያዩ ያሉት ድርጅቶቹ የትግራይ ህዝብ ዲሞክራሲያዊ ንቅናቄ፣ የጋምቤላ ህዝብ ነጻነት ንቅናቄ፣ የቤንሻንጉል ህዝብ ነጻነት ንቅናቄ፣ የአማራ ህዝብ ዲሞክራሲያዊ ኃይሎች ንቅናቄ፣ የአርበኞች ግንቦት ሰባት ለአንድነትና ለዲሞክራሲ ንቅናቄ ሲሆኑ፣ ከሁሉም በፊት ሀገራችንና ህዝቡን ማዳን ቀዳሚ ግባችን አድርገን እንሰራለን የሚል መሪ ቃል በማስቀመጥ በሁሉም እንቅስቃሴዎች ተባብረው ለመስራት የሚያስችል ውይይት እያካሄዱ መሆናቸውን ለመላው የሀገራቸውን ህዝብ መልእክት አስተላልፈዋል። አምባገነኑ የህወሓት ኢህአዴግ ስርዓት ልክ እንዳለፈው የይስሙላ ምርጫ ለማካሄድ ደፋ ቀና እያለ ይገኛል። እናም መላው የሀገራችን ህዝብ ስርዓቱን በመቃወም አስፈላጊውን እንቅስቃሴ እንዲያደርግና በተደራጀ መልኩ እየተንቀሳቀሱ ከሚገኙ ተቃዋሚ ድርጅቶች ጋር በመሆን ድርሻውን መወጣት እንዳለበት ውይይቱ ላይ የሚገኙ ተቃዋሚዎች መልእክት ማስተላለፋቸውን የተገኘው መረጃ አክሎ አስረድተዋል።
በትግራይ ክልል ምዕራባዊ ዞን ጸገዴ ወረዳ ልዩ ቦታ ቀራቀር በተባለው አካባቢ የተሰማሩ የኢህአዴግ ስርዓት ልዩ ኃይል የሆኑት አራት አባላት እንደተገደሉ ተገለጸ። በመረጃው መሰረት በትግራይ ምዕራባዊ ዞን ጸገዴ ወረዳ ልዩ ስሙ ቀራቀር በተባለ አካባቢ ህዝብን እያበሳበሱ ካሉት በልዩ ኃይል የሚታወቁ አራት የኢህአዴግ ጸረ ህዝብ ታጣቂዎች ሚያዝያ 29 2007 ዓመተ ምህረት በዚህ አካባቢ ስርዓቱን ተቃውሞ በሚንቀሳቀሱ አቶ ማሩ ብዙዬ በተባሉ የሚመሩ ታጣቂዎች እንደተገደሉ ታወቀ። በዜጎች ላይ ግፍ እየፈጸሙ ቆይተው ከተገደሉት አራት የኢህአዴግ ስርዓት ታጣቂዎች መካከል ጌቱ ታፈረ የተባለው የሚገኝባቸው እንደሆኑም መረጃው ጨምሮ አስረድተዋል። የህወሓት ኢህአዴግ መሪዎች በሽሬና አካባቢው ለሚገኙ የህወሓት የቀድሞ ታጋዮች ሰብስበው ድርጅታችሁን አድኑ የሚል ስብሰባ ያደረጉላቸው ሲሆን ተሰብሳቢዎች ግን እንዳልተቀበሉት ተገለጸ። በትግራይ ሰሜናዊ ምዕራብ ዞን በሽሬና አካባቢው በሚኖሩትና የግል ኑሯቸውን በመምራት ላይ ላሉት የቀድሞ የህወሓት ታጋዮች ግንቦት 8 2007 ዓመተ ምህረት የህወሓት ኢህአዴግ የበላይ ባለስልጣኖች በሆኑት በአባይ ፀሐዬ፣ ስዩም መስፍንና አለቃ ጸጋይ በርሄ ስብሰባ እንደተደረገላቸው የገለጸው መረጃው፣ የስብሰባው አጀንዳም ደማችሁንና ላባችሁን ያፈሰሳችሁበት ድርጅታችሁ አደጋ ላይ ስለወደቀና የምታድኑትም እናንተ ብቻ ስለሆናችሁ በሚካሄደው ምርጫ ላይ አግዙን የሚል እንደነበረም ለማወቅ ተችሏል። የቀድሞ ታጋዮች በበኩላቸው ስልጣን ከያዛችሁ በኋላ ስለኛ ያሰባችሁትና የት ወድቃችሁ ብላችሁ የማታውቁት ዛሬ በሁሉም አቅጣጫ ችግር ከደረሳችሁ በኋላ ስልጣናችሁን ለማስቀጠል ስትሉ በምርጫ ዋዜማ ላይ አድኑን ማለታችሁ ትክክል አይደለም። እኛ ከህወሓት ክህደት እንጂ ያገኘነው ጥቅም የለም፣ የሚያዋጣን ነው የምናደርገው፣ በእናንተ እየተታለልን አንኖርም ብለው መልስ በመስጠታቸው እነዚህ ባለስልጣኖች በስብሰባው እፍረት ተከናንበው ያለ ፍሬ መመለሳቸው ተገልጸዋል። በተመሳሳይ ግንቦት 10 2007 ዓመተ ምህረት በሑመራ ከተማና አካባቢው ለሚኖሩ የቀድሞ የህወሓት ታጋዮች በስርዓቱ ካድሬዎች የስብሰባ ጥሪ ቢደረግም ወደ መሰብሰቢያ ቦታ የሚሄድ ሰው ስላልተገኘ በሌላ ቀን እንዲካሄድና ጭንቀት የተሞላበት ጥሪ እያደረጉ እንደሆኑ የተገኘው መረጃ አክሎ አስረድተዋል። በአዲስ አበባ ከተማ ግንቦት 6 2007 ዓመተ ምህረት መብራት በመጥፋቱ ምክንያት ስራ ጀመረ የተባለው የባቡር መንገድ እንዳቆመ ለማወቅ ተችሏል። በከተማው የሚገኙ ምንጮቻችን እንደገለጹት በአዲስ አበባ ከተማ ጎተራና ሲኤምሲ አካባቢ የሚገኙ የመብራት ኃይል መስመር ግንቦት 6 2007 ዓመተ ምህረት ሌሊት ጀምሮ ጠቅልሎ ስለተቋረጠ በቢሊዮን የሚቆጠር የህዝብ ገንዘብ ፈሶበት የተሰራ የባቡር መንገድ ስራ እንደጀመረ በገዢው ስርዓት በተለያዩ መድረኮችና ሚዲያዎች ከተነገረለት በኋላ ምንም አገልግሎት ሳይሰጥ አንድ ወር ባልሞላ ጊዜ ውስጥ ስራ ማቆም መጀመሩን ለከተማው ህዝብ መነጋገሪያ ርዕስ መሆኑም ታውቋል። በመጓጓዣ እጥረት ከስራው እየተሰናከለ የሚገኘው ህዝብ ፖለቲካዊ ኪሳራ እንዳያጋጥመው ስጋት ላይ የወደቁ አምባገነን የኢህአዴግ ስርዓት ወደ አካባቢው ታማኝ ካድሬዎችን በማሰማራት ተቃዋሚ ድርጅቶች ሆን ብለው ህዝቡን ከመንግስት ጋር ለማጣላት የኤሌክትሪክ መስመር ቆርጠውት አደሩ በማለት ቅስቀሳ በጀመሩበት ሰዓት የቆረጠ ሰው ካለ ለምን አትይዙትም? ራሳችሁ የተቃዋሚዎች ስም ለማጥፋት የምታደርጉት የከሰረ ንግግር ነው በማለት እንደተቃወሟቸው መረጃው አክሎ አስረድተዋል። በመቀለ ከተማ የሚገኙ ከ18 ዓመት በታች የሆኑት ህፃናት ምርጫው እስኪጠናቀቅ ወደ መንገድ እንዳይወጡ የገዢው ስርዓት ካድሬዎች ወላጆቻቸውን በማስጠንቀቅ ላይ መሆናቸውን ለማወቅ ተችሏል። በመቀለ ከተማ የሚገኙ የገዢው ቡድን የህወሓት ኢህአዴግ አስተዳዳሪዎች የከተማዋን ነዋሪ ህዝብ በመሰብሰብ መንግስት ምርጫ ለማካሄድ እያደረገ ባለው ዝግጅት ላይ እንቅፋት የሚሆኑ ሰዎች ወደ ከተማው ገብተው ስላሉ ወጣቶቹ ይሁኑ ከዕድሜ በታች የሆኑት ህፃናት ምርጫው እስኪያልፍ ድረስ በጎዳና ላይ እንዳይንቀሳቀሱ ወላጆቻቸው አስፈላጊውን ክትትልና ጥበቃ እንዲያደርጉላቸው የሚል ትዕዛዝ እንዳስተላለፉ ታወቀ። ተሰብሳቢው ህዝብ በበኩሉ ይህ የጸጥታ ስጋት አለ እያላችሁ ለህብረተሰቡ እያሸከማችሁት ያላችሁት በጸጥታ አባሎቻችሁ የሚደረግ እንጂ ሰላማዊ ህዝብ የሚመለከት አይደለም። እነዚህ ወደ ውጭ እንዳይወጡ እያላችሁን ያሉትን ወጣቶች ምን እንዲበሉ ነው ቤት የምንዘጋባቸው? ሰርታችሁ አትብሉ የሚባል ነገር የለም በማለት ሐሳባቸውን እንደተቃወሙት ምንጮቻችን ከቦታው ገለጹ። የኢህአዴግ ምክትል ጠቅላይ ሚኒስትር ደመቀ መኮንን በምዕራብ ጎጃም ዞን ደብረ ማርቆስ አካባቢ ያካሄደውን የምረጡን ቅስቀሳ ተቃውሞ እንዳጋጠመው ተገለጸ። አቶ ደመቀ መኮንን በሚወዳደርበት ደብረ ማርቆስ አካባቢ ግንቦት 3 2007 ዓመተ ምህረት የምረጡን ቅስቀሳ ማካሄዱን የገለጸው መረጃው፣ በየ5 ዓመቱ መጥተህ ምረጡን ከማለት በስተቀር ለሕዝቡ የጠቀምከው ነገር የለም። በምርጫ ወቅት ምረጡኝ ከማለት በስተቀር በክልሉ ይሁን አጠቃላይ በሀገር ደረጃ ያመጣኸው ለውጥ የለም። ስለዚህ ለውጥ ማምጣት ለሚችል ድርጅት ነው የምንመርጠው ብለው እንደተናገሩት የተገኘው መረጃ አክሎ አስረድተዋል። ሕዝቡ ጨምሮ አንተ በሕዝብ ገንዘብ ኑሮህን ስለተለወጠ እኛ አልፎልናል ማለት አይደለም። ስለዚህ የጎጃምን ሕዝብ ምረጡኝ እያልክ አታስጨንቀው። በአካባቢያችን ምንም አይነት የመሰረተ ልማት ለውጥ ልታመጣ አልቻልክም። እናም እናንተ የምንመርጥበት ምክንያትም የለም በማለት ሐሳቡን መቃወማቸውንና በተቃውሞ መልክ ሐሳባቸውን ከገለጹ ሰዎች መካከልም አቶ ስመኘው ክብረቱ የተባለ ወገን እንደሚገኝበት መረጃው አክሎ አስረድተዋል። እንግዲያውስ ክቡራትና ክቡራን ተመልካቾቻችን፣ ለዛሬ የነበረን የዜና እወጃችን እዚህ ላይ ፈጽመናል። ስለነበራችሁ የአብሮነት ቆይታ እጅግ አድርገን በማመስገን ሰላም ጤና ይስጥልኝ።
አገራችንንና ሕዝባችንን ማዳን ግባችን አድርገን በአንድነት እንሰራለን። የአንድነት፣ የመከባበር፣ የመቻቻልና የነጻነት ምሳሌ የሆነችው አገራችን እኩይ ዓላማቸውን ለማሳካትና የስልጣን ዕድሜያቸውን ለማራዘም በሚንከላወሱት የወያኔ ቡድን አገራችን እና ሕዝባችን ከምንጊዜውም በበለጠ በከፋ ደረጃ ላይ አድርሰዋታል። ወጣቱ በአገሩ ላይ ተምሮና ሰርቶ የመኖር ዕድሉ ለወያኔው አገዛዝ ማደር አሊያም አገሩን ጥሎ መሰደድ በሆነበት ሁኔታ ውስጥ አገሩን ጥሎ የሚሰደደው ዜጋ ቁጥር ከፍተኛ መሆኑ ብቻ ሳይሆን ለመሰደድ በሚያደርገው ጉዞ ምን ያህሉ በበረሃ እንደሚቀርና የአሳ ራት እንደሆነ የመገናኛ ብዙሃናት በሰፊው ሲዘግቡት ቆይተዋል። በተለያየ አገር በስደት ከሚፈልጉት አገር የደረሱትና የዕለት ጉርሳቸውንና ቤተሰባቸውን ለማገዝ ደፋ ቀና በሚሉበት ሂደት ውስጥ በደቡብ አፍሪካ በቁማቸው በእሳት መቃጠል፣ በሊቢያ ዓይናቸው እያየ መታረድና በጥይት መደብደብ ሆኗል ዕጣ ፋንታቸው። እናም አገርና ሕዝብ በእንደዚህ አይነት አስከፊ ሂደት መቀጠል የለበትም፣ የወያኔም የግፍ አገዛዝ ሊበቃው ይገባል በሚል ቀደም ብለን ይህንን በታኝ ስርዓት በትጥቅ ትግል እየተፋለምን ያለን ድርጅቶች እኛ አንድ ሆነን ሕዝቡንም አንድ በማድረግ አገራችንና ሕዝባችንን ነፃ ማውጣት የሚገባን ወቅት አሁን ነው በሚል ስርዓቱን ለማስወገድ በሚደረገው የትግል ሂደት በትብብር መስራት አለብን በማለት ውይይት ጀምረናል። ወደፊት በሚኖረው የትግል ሂደት በትብብር፣ በጥምረት ብሎም በውህደት ለመስራት በውይይት ላይ የምንገኝ ድርጅቶች አንደኛ የትግራይ ሕዝብ ዲሞክራሲያዊ ንቅናቄ፣ ሁለተኛ የጋምቤላ ሕዝብ ነጻነት ንቅናቄ፣ ሶስተኛ የቤንሻንጉል ጉሙዝ ሕዝብ ነጻነት ንቅናቄ፣ አራተኛ የአማራ ዲሞክራሲያዊ ኃይል ንቅናቄ፣ አምስተኛ አርበኞች ግንቦት 7 ለአንድነትና ለዲሞክራሲ ንቅናቄ ስንሆን ከሁሉም አስቀድመን አገራችንና ሕዝባችንን ማዳን ግባችን አድርገን እንስራ በሚል መርህ በማንኛውም መንገድ አብረን መስራት አለብን። ወደፊትም ምንም አይነት ልዩነት ይኖረናል ብለን ባናምንም በሂደት ወደ አንድ የምንመጣበትን ሁኔታ እያመቻችን አሁን ግን አገርና ሕዝብን የማዳኑን ስራ እንጀምር በሚል ውይይት እያደረግን መሆናችንን ለመላው የኢትዮጵያ ሕዝብ መግለጽ እንወዳለን። አምባገነኑ የወያኔ ቡድን እንዳለፉት ምርጫዎች ሁሉ በቅርቡም የይስሙላ ምርጫ ለማድረግ ደፋ ቀና እያለ ሲሆን በተለያዩ አገራት በእናትህ፣ በአባትህ፣ በወንድምህና በእህትህ ላይ እየደረሰ ላለው ዘግናኝ ግፍ እንኳን ወቅቱን ጠብቆ ተቃውሞውን ያልገለጸ ኢትዮጵያዊ ባህሪ የሌለው እኩይ ስርዓት በመቃወም ረገድ ከፍተኛ እንቅስቃሴ እያደረግህ ቢሆንም በተደራጀ ሁኔታ እየታገልን ከምንገኘው ተቃዋሚ ድርጅቶች ጎን በመሰለፍ አስፈላጊውን አስተዋጽኦ እንድታደርግ ለመላው የኢትዮጵያ ሕዝብ ጥሪያችንን እናስተላልፋለን። አንድነት ኃይል ነው።
Jijjiirama feena እምቢ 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 filannu sirna ooneet irsaan jiraannu dhaloonni haarawaa እምቢ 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 sababnu ዲሞክራሲ afaaniin amannu አዲስ ትውልድ ነን እምቢ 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 በል ወጣት ዛሬ ነው ለለውጥ መነሳት እምቢ በል መንእሰይ እምቢ እምቢ ኣይገዛእን በል ምእንቲ ህዝብኻ ተጋደል።
አልገዛም በላተ።
እምቢ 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 በል አንተ ነበልባሉ እምቢ በል ተቀጣጣይ እሳት እምቢ በል ሀገርን ለማዳን እምቢ በል አሁን ነው መነሳት እምቢ በል እምቢ በል።
እምቢ jedhii akka durii har'as duti firraa lolii ka'ii duulii diina marsii haleeliitii biyya baasii.
እምቢ በል መንእሰይ ተበገስ እምቢ በል ተለዓል ናብ ካልሲ እምቢ በል ክንደይ ግዜ ተስፋ እምቢ በል ብኣፍ ዲሞክራሲ እምቢ በል እምቢ በል።
እምቢ በል እንደ ድሮ ዛሬም ሆነ እንደ ትናንት ዘመቻ ነው የዘንድሮ አስወግደው ለጠላት።
ኣጽዋር ውግእ ተደጊፎም ንግዚኡ ደው ተበሉ ሰራውሮም ተዃዒቱ ከመይ ገይሮም ክድልድሉ።
Uummatatti jabaatanii murtii du'aan adabanii sagalee keen filatamuuf ni yaadan hin qaanfatanii.
ህዝቤ ስማ ይኸው እንጂ ወዲያ በለው እምቢ እምቢ ህዝቤ ስማ ግበር ለቢ እምቢ በሎም እምቢ እምቢ yaa ummata didi malee እምቢ jedhi እምቢ እምቢ ህዝቤ ስማ ይኸው እምቢ እምቢ በሎም እምቢ እምቢ።
ህዝባችን ሆይ ምርጫው አይበጅህም፣ እምቢ በል።
በውስጥ በገጠር ከተማ በዓለም ያላችሁ በሁሉም አቅጣጫ እምቢ በል ህዝባችን እምቢ በል ወጣቱ የኢህአዴግ ምርጫ።
ኣብ ውሽጥን ወፃእን ኣብ ኩርናዓት ዓለም ፈቖዶ በረኻ ኣብ ስደት ዘለኻ።
Sagalee kee kennin furmaanni qabsoodha tokkummaan kaaka. Tokkummaan humna.
መንእሰይ ወለዶ ናትካ እዩ ግዜ። No, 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 no. No, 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 no. No, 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 no. No, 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 no.
No, never we cannot let you for dictatorship. We cannot let you be at the Africa. New change for new generation.
Jijjiirama feena እምቢ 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 filannu sirna ooneet irsaan jiraannu dhaloonni haarawaa እምቢ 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 sababnu ዲሞክራሲ afaaniin amannu አዲስ ትውልድ ነህ እምቢ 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 በል ወጣት ዛሬ ነው ለለውጥ መነሳት እምቢ በል መንእሰይ እምቢ እምቢ ኣይገዛእን በል ምእንቲ ህዝብኻ ተጋደል። እምቢ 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 በል አንተ ነበልባሉ እምቢ በል ተቀጣጣይ እሳት እምቢ በል ሀገርን ለማዳን እምቢ በል አሁን ነው መነሳት እምቢ በል እምቢ በል።
እምቢ jedhii akka durii har'as duti firraa lolii ka'ii duulii diina marsii haleeliitii biyya baasii.
እምቢ በል መንእሰይ ተበገስ በል ተለዓል ናብ ቃልሲ እምቢ በል ክንደይ ግዜ ተስፋ እምቢ በል ብኣፍ ዲሞክራሲ እምቢ በል እምቢ በል።
እምቢ በል እንደ ድሮ ዛሬም ሁን እንደ ትናንት ዘመቻ ነው የዘንድሮ አስወግደው ለጠላት።
ኣፅዋር ውግእ ተደጊፎም ንግዚኡ ዶ ተበሉ ሰራውሮም ተዃዒቱ ከመይ ገይሮም ክድልድሉ።
Uummatatti jabaatanii murtii du'aan adabanii sagalee keen filatamuuf ni yaadan hin qaanfatanii.
ህዝቤ ስማ